የጌታ ስም የተባረከ ይሁን። ሁላችንም መጽሐፍ ቅዱሳችንን ትንቢተ ኢሳይያስ ምዕራፍ 66 ከቁጥር 12 እስከ 14 እንደዚህ ይላል። እግዚአብሔር እንዲህ ይላልና፣ እነሆ ሰላምን እንደ ወንዝ የአሕዛብንም ክብር እንደሚጎርፍ ፈሳሽ እመልስላታለሁ። ከዚያም ትጠባላችሁ፣ በጫንቃ ላይ ይሸከሟችኋል፣ በጉልበትም ላይ ያስቀምጧችኋል፣ ያቀማጥሏችኋል። እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ፣ በኢየሩሳሌም ውስጥም ትጽናናላችሁ። ኧረ አሜን ነው። ቁጥር 14 ላይ ሲመጣ እንደዚህ ይላል፣ ታያላችሁ። አጠገባችሁ ያለውን ሰው ታያላችሁ በሏቸው ባካችሁ። ታያላችሁ ይላል። ሃሌሉያ። ልባችሁም ሐሴት ታደርጋለች፣ አጥንቶቻችሁም እንደለመለመ ሳር ትበቅላለች። ዛሬ በኢየሱስ ክርስቶስ ስም አጥንትን የሚያለመልም የእግዚአብሔር መንፈስ በዚህ ጉባኤ ይፈሳል። እንደዚህ ይላል የእግዚአብሔር ቃል፣ የእግዚአብሔር እጅ ለሚፈሩት ትታወቃለች፣ በጠላቶችም ላይ ይቆጣል። ዛሬ ምሽት የእግዚአብሔር እጅ ይታወቃል። ዛሬ ምሽት የእግዚአብሔር እጅ በኃይል ይታወቃል። ዛሬ ምሽት የእግዚአብሔር እጅ ለሚፈሩት ትታወቃለች። የእግዚአብሔር እጅ ለሚፈሩት በበረከት ትታወቃለች። የእግዚአብሔር እጅ በጠላቶች ላይ ደግሞ ለቁጣ ይገለጣል። ዛሬ የእግዚአብሔር እጅ ሲመጣ ሁለት ነገር ያደርጋል። አንደኛ ሊባርካችሁ ይመጣል። ሁለተኛ ቀንበር የሆነባችሁን ነገር ሊሰብር ይመጣል። ሕያው እግዚአብሔር ምስክሬ ነው። ነቢይ ከነገረኝ ጊዜ ጀምሮ እጸልይ ነበረ። ጌታ ሆይ ለዚህ ጉባኤ ምን አለህ እያልኩኝ እግዚአብሔር በልቤ ላይ ያከበደው በእነዚህ ጊዜያቶች እንደዚህ ነው የሚለኝ። እግዚአብሔር እንደዚህ አለ፣ ይህንን ህዝብ ዛሬ እጄን በመዘርጋት እባርከዋለሁ አለ። ይህንን ህዝብ ደግሞ እንደገና የእግዚአብሔር እጅ ሲገለጥ የእግዚአብሔር እጅ መባረክ ብቻ አይደለም፣ የእግዚአብሔር እጅ በፈረዱባችሁ ላይ ሊፈርድ ዛሬ ይገለጣል። በጨቆናችሁ ነገር ላይ የእግዚአብሔር እጅ ሊገለጥ ይገለጣል። ሃሌሉያ ሃሌሉያ። እግዚአብሔር ያክብራችሁ። ክብር ለእግዚአብሔር ይሁን። በዚህ መንፈስ ነው የምንፈሰው። የእግዚአብሔር ቃል ሲናገር እንግዲህ እንደዚህ ነው የሚለን፣ የእግዚአብሔር እጅ ለሚፈሩት ትታወቃለች፣ በጠላቶቹም ላይ ደግሞ በቁጣ ይገለጣል። የእግዚአብሔር ቃል ሲናገር እነሆ እኔ በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽም ሁልጊዜ በፊቴ አሉ ያለ እግዚአብሔር ትንቢተ ኢሳይያስ ነቢዩ ኢሳይያስ ለኢየሩሳሌም የተናገረው የማጽናናት መልእክት ልክ እናት ልጇን እንደምታጽናና እግዚአብሔር ሕዝቡን እንደሚያጽናና በዚህ ክፍል ላይ ይናገራል። ዛሬ በዚህ ምሽት እግዚአብሔር እያንዳንዳችንን ሊያጽናና እጁን በላያችን ላይ ይዘረጋል። የጌታ ስም የተባረከ ይሁን። አንዳንድ ነገሮችን ልነግራችሁ እፈልጋለሁ። የእግዚአብሔር እጅ ምሕረትንና ፍርድን የያዘ እጅ ነው። በጠላቶቻችን ላይ ሊፈርድ ይመጣል። ለእኛ ደግሞ ምሕረት ለማድረግ የእግዚአብሔር እጅ በመካከላችን አለ። የእግዚአብሔርን እጅ በሕይወቴ አይቼዋለሁኝ። ወገኖቼ ዛሬ አንድ ነገር ነው የምላችሁ። ለስራ apply አድርጋችሁ በሕይወታችሁ የሆነ ነገር ጀምራችሁ የተዘጋባችሁ ሰዎች ዛሬ በእግዚአብሔር ክብር እነግራችኋለሁ፣ የእግዚአብሔር እጅ ለእናንተ ይመጣል። ነገር የተዘጋባችሁ፣ በሰው ነገር የተጨረሰባችሁ ነገር እግዚአብሔር እጁን ሲያመጣ የማይከፈት ነገር የለም። ክብር ለአባታችን ይሁን፣ ክብር ለወደደን ይሁን። ወገኖቼ God's power being expresses in blessing, God's power being expresses in judgment። የእግዚአብሔር ኃይል ሲመጣ፣ የእግዚአብሔር እጅ ሲመጣ ለበረከት ይመጣል፣ እንደገና ደግሞ ለፍርድ ይመጣል። የእግዚአብሔር ስም የተመሰገነ ነው። ወገኖቼ በብሉይ ኪዳን ጊዜ አባቶች ወደ መሞቻቸው አቅራቢያ ሲደርሱ ልጆቻቸውን ምን ያደርጋሉ መሰላችሁ? እጅ ጭነው ይባርካሉ። ታስታውሳላችሁ አደለ? የነ ያዕቆብ የነ ኤሳው ጉዳይ ዘፍጥረት ምዕራፍ 27 ላይ እንግዲህ ሳልሞት እንድባርክ መብል አብላኝ እና ልባርክ አሉ። በማጭበርበር ያዕቆብ በረከቱን ወሰደ። ኤሳው አድኖ ሲመለስ በረከቱ ተቀምቷል፣ አለቀሰ ይላል። ወገኖቼ አንዳንድ ጊዜ በረከቶች ከህይወታችን በረከትን ቃል ያልተናገሩብን ሰዎች፣ በቤታችን በረከትን ቃል ያልተናገሩብን አባት እናት በረከትን ቃል ያልተናገረብን ሰዎች እንኖር ይሆናል። የአባት የእናት በረከት ያላገኘን ሰዎች እንኖር ይሆናል። በጣም የሚገርማችሁ ዳዊትንም ስንመለከት ምን ይላል የእግዚአብሔር ቃል ሲናገር? እናትና አባቴ ትተውኛል አለ። የተረሳችሁ ሰዎች ልትኖሩ ትችላላችሁ። በቤተሰብ neglect የተባላችሁ ሰዎች፣ እንደ ኤሳው በረከታችሁ የተወሰደባችሁ ሰዎች ልትኖሩ ትችላላችሁ። ዛሬ በዚህ ምሽት ግን የማካፍላችሁ የእግዚአብሔር በረከት፣ የእግዚአብሔር እጅ የማይታጠፈው። በጣም የሚገርማችሁ ኤሳው ይህንን ነገር ስለተረዳ አንዴ miss ካደረገው ሊያገኘው ስለማይችል አጥብቆ አለቀሰ ይላል የእግዚአብሔር ቃል ሲናገር። ለምንድን ነው? ለወንድምህ ጌታ ሁን፣ የእናትህ ልጆች ይስገዱልህ፣ የሚረግምህ እርሱ እርጉም ይሁን፣ የሚባርክህ ብሩክ ይሁን ተብሎ ያዕቆብ በማጭበርበር በረከቱን ተቀብሏል። ይስሐቅም እጅግ ደነገጠ። ኤሳው መጥቶ አባቴ ሆይ አደን አድኛለሁ፣ በል ባርከኝ ሲለው ጊዜ ከአንተ በፊት እኮ በረከቱን ወስዷል አለ። ዛሬ የምነግራችሁ በረከት miss የምታደርጉት አይደለም፣ እንደገና የምታጡት አይደለም። እውነቴን ነው የምላችሁ። አንዲት ብቻ ነችን በረከት አለ። እግዚአብሔር አምላክ አንድ ብቻ አይደለም በረከቱ፣ ለእያንዳንዳችን የሚመጣ ለእያንዳንዳችን የሚበቃ የእግዚአብሔር እጅ ይዘረጋል። ዛሬ በኢየሱስ ስም ይዘረጋል። ምክንያቱም አባቶች ከተናገሩ የሚሆን ነገር እንዳለ ስላወቀ ኤሳው ስቅስቅ ብሎ ያለቀሰው ያንን ነገር miss ስላደረገ ነው። ወገኖቼ፣ እናት አባት ያልመረቋችሁ፣ እጆቻቸውን ያልጫኑባችሁ ሰዎች ካላችሁ ዛሬ ምሽት የእግዚአብሔር እጅ በእናንተ ላይ ይሆናል። የእግዚአብሔር እጅ በእናንተ ላይ ይሆናል። ዳዊት እንደዚህ አለ፣ እናትና አባቴ ትተውኛል፣ አንተ ግን ተቀበልከኝ አለ። መዝሙር 139 ቁጥር 5 ላይ እንደዚህ ነው የሚለው ዳዊት፣ አቤቱ አንተ እነሆ የቀደመውንና የኋላውን አወቅህ፣ አንተ ፈጠርከኝ፣ እጅህንም በላዬ ላይ አደረግህ አለ። የዳዊት እናትና አባት በዳዊት ላይ እጁን አላረጉም። አንድ ግን በዳዊት ላይ እጁን ያደረገ አለ። እሱም የሰራዊት ጌታ እግዚአብሔር ነው። ዛሬ በኢየሱስ ክርስቶስ ስም የእግዚአብሔር እጅ በእናንተ ላይ ይመጣል። የእግዚአብሔር እጅ በእናንተ ላይ ይመጣል። የእግዚአብሔር እጅ በእናንተ ላይ ሲመጣ ለጠላቶቻችሁ በፍርድ ይመጣል፣ ለእናንተ በበረከት ይመጣል። በኢየሱስ ስም የእግዚአብሔር እጅ በላያችሁ ላይ መጣ። በኢየሱስ ስም የእግዚአብሔር እጅ በላያችሁ ላይ መጣ። በኢየሱስ ስም የእግዚአብሔር እጅ በላያችሁ ላይ መጣ። የጌታ ስም የተባረከ ይሁን። ኢየሱስ እጆቹን ሲጭን ብዙ ብዙ ሰዎች ይፈወሱ ነበረ። ጳውሎስ ለጢሞቴዎስ እጆቹን ሲጭን በውስጡ ያለው ጸጋ ይነቃቃ ነበር። ዛሬ ግን የምላችሁ አንድ ነገር ነው። የእግዚአብሔር እጅ ወደ እናንተ ይመጣል። በኢየሱስም ወደ እናንተ ይመጣል። በኢየሱስም ወደ እናንተ ይመጣል። በኢየሱስም ወደ እናንተ ይመጣል። ጥቂት ነገር ተናግሬ መጸለይ እፈልጋለሁ። እግዚአብሔር ዛሬ የሚሰራው ስራ አለ። የተያዙ ነገሮች ይለቀቃሉ። የእግዚአብሔር እጅ ይህን እንደሚያደርግ እዚህ ቁጭ ብዬ ሕያው እግዚአብሔር ምስክሬ ነው። ጌታ እንደዚህ አለኝ፣ ከጥቂት ጊዜ ወዲህ ይሄ አዳራሽ እስከሚጨናነቅ ድረስ የእግዚአብሔር እጅ ብዙ ሰዎችን በፉጨት ይሰበስባል። እግዚአብሔር አምላክ የተባረከ ይሁን። ወገኖቼ ዛሬ የእግዚአብሔር እጅ ይገለጣል። ዕዝራ ምዕራፍ 8 ቁጥር 21 ላይ እንደዚህ የሚል ቃል እናገኛለን። በአምላካችን ፊት፣ ዕዝራ ምዕራፍ 8 ቁጥር 21፣ በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረቶቻችን ሁሉ እንለምን ዘንድ በዚያ በአህዋ ወንዝ አጠገብ ጾም አወጅን። ንጉሡም የአምላካችን እጅ በሚሹት ሁሉ ላይ መልካም ነው፣ ኃይሉና ቁጣው ግን እርሱን በሚተዉ ሁሉ ላይ ነው። የእግዚአብሔር እጅ ሲመጣ ለሁለት ነገር ይመጣል። አምላክን በምትሹ በእናንተ በምትፈልጉት ላይ በክብር ይገለጣል። ባስጨነቃችሁ ነገር ላይ ደግሞ በቁጣ ይገለጣል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እንደዚህ ይላል ብለን ተናግረን ነበርና በመንገድ ካለው ጠላት ያድነን ዘንድ ጭፍራና ፈረሰኞችን ከንጉሥ እለምን ዘንድ አፍሬ ነበረ። ቁጥር 31 ላይ ይመጣና ግን እንደዚህ ይላል፣ ወደ ኢየሩሳሌም እንሄድ ዘንድ ከአህዋ ወንዝ ተነስተን የአምላካችንም እጅ፣ እስቲ አንድ ሰው የአምላካችንም እጅ በሉ እስቲ እባክህ፣ በላያችን ነበረ። ክብር ለእግዚአብሔር ይሁን። በመንገድም ከጠላትና ከሚሸምቅ ሰው እጅ አዳነን። ዛሬ ከተሸመቀባችሁ ነገር የሚያድን የእግዚአብሔር እጅ መጣ። እናንተ ካላሰባችሁት ፕሮግራም በተደረገባችሁ ላይ፣ በእናንተ ሕይወት ላይ የታቀደ የተያዘላችሁ ቀጠሮ፣ የክፉን ቀጠሮ የሚያፈርስ ዛሬ በዚህ ምሽት የእግዚአብሔር እጅ መጣ። እዝራን የረዳ እግዚአብሔር አንቺን ይረዳሻል። ያውም በአዲሱ ኪዳን፣ ኪዳናችን አዲስ የሆነ የሰራዊት ጌታ እግዚአብሔር ጠላትሽን ሊመታ ከፊትሽ ይወጣል። ጠላትህን ሊመታ ከፊትህ ይወጣል። ያሸመቀብህን ሊመታ ከፊትህ ይወጣል። ያሸመቀብሽን ሊመታ ከፊትሽ ይወጣል።
ከሸመቀብን ሰው ሁሉ አዳነን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲናገር እነዛ በፈረሶቻቸው ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። ከፍ ከፍ እንላለን። ከፍ ከፍ እንላለን። ውድቀታችሁን ሲፈልጉ እግዚአብሔር ከፍ ያደርጋችኋል። አንድ እጅ አለ ከፍ የሚያደርግ እጅ፣ አንድ እጅ አለ የእግዚአብሔር እጅ ከፍ የሚያደርግ እጅ። ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን። ይኸውላችሁ ታስታውሳላችሁ፣ በዳንኤል ምዕራፍ 3 ቁጥር 14 ላይ እነዛ የአይሁድ ወጣቶች ሲድራቅ፣ ሚሳቅ፣ አብደናጎም በባቢሎን በምርኮ ውስጥ እያሉ ንጉሱ ናቡከደነጾር ላቆምኩት ለወርቁ ምስል የማይሰግድ በጠቅላላ አለ አዋጅ አወጣ፣ ወደ እቶኑ እሳት ይጣላላል። ዳንኤል ምዕራፍ 3 ቁጥር 14 ጀምሮ ናቡከደነጾር ይላል ሲድራቅና ሚሳቅ አብደናጎም፣ እነዚህ ሰዎች ታሪኩን ስለምታውቁት አጠር ላድርገው፣ አንሰግድም አሉ። ለምን መሰላችሁ የማይሰግዱበት ምክንያት? ዘጸአት ምዕራፍ 20 ላይ የመጀመሪያ ሕጋቸው በፍጹም ልብህ በፍጹም ነፍስህ ጌታ አምላክህን እግዚአብሔርን ውደድ፣ ለእሱ ብቻ ስገድ፣ ለሌላ ምን አትስገድ የሚለው በልባቸው ስለታተመ ምንም ያህል position ቢኖራቸው ምንም ያህል ነገር ቢኖራቸው አልሰግድም አሉ። ዛሬ አንድ ነገር ልንገራችሁ። እኔና እናንተን እንደ ሲድራቅ ሚሳቅ አብደናጎም የሆነ statues ተሰርቶ የሚያሰግድ ነገር አይደለም። ከጌታ ቤት የሚያስወጣ የሚያሰግድ ነገር ካለ ዛሬ የእግዚአብሔር እጅ ይመታዋል። አሜን ትላለህ። ሌላ ነገር እኮ አይደለም እላችሁ፣ ከእግዚአብሔር መንግስት ውጪ ሊያስወጣችሁ የሚፈልግ፣ ገንዘባችሁ ለእግዚአብሔር መንግስት እንዳይሆን የሚያደርግ የሚያሰግድ ነገር ቢመጣ ዛሬ በዚህ ምሽት የእግዚአብሔር እጅ ይመጣበታል። እንደዚህ አሉ፣ እንደዚህ አሉ። ክብር ለእግዚአብሔር ይሁን። ናቡከደነጾር ሲድራቅ ሚሳቅ አብደናጎም ሆይ አምላኬን፣ you see፣ ምን ይሄን አለ? አምላኬን። የእነሱ አምላክ የተለየ ነው። አምላኬን አለማምለካችሁ ላቆምኩትም ለወርቁ ምስል አለመስገዳችሁ እውነት ነውን? አሁንም የመለከቱና የእምቢልታውን የመሰንቆውን የክራሩንም የበገናውንም የዋሽንቱንም የዘፈኑን ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ለሰራሁት ምስል፣ አያችሁ፣ ለማ ናቡከደነጾር ምን ላደረገው? በሰው እጅ ለተሰራ። እኔና እናንተ የምናመልከው ሰው እጅ የሰራውን ሳይሆን ሁሉን የፈጠረውን ነው። የዓለም መድኃኒትን ነው። እንደዚህ ያለ ለሰራሁት ምድር ተደፍታችሁ ባትሰግዱ፣ እንደዚህ ያላቸው፣ ተደፍታችሁ ለሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚያን ጊዜ በሚነዳው እሳት እቶን ውስጥ ትጣላላችሁ ካለ በኋላ የሚገርመኝ እዚህ ጋር ነው። ከእጄ የሚያስጥላችሁ አምላክ ማን ነው? አላወቀም ከሱ እጅ የበለጠ ሌላ እጅ እንዳለ። እነዚህ ግን ተረድተውታል። አንድ እጅ አለ። ምን አይነት እጅ? የእግዚአብሔር እጅ በሉኛ ባካችሁ። ጮክ ብሎ አንድ ሰው ያመነ ሰው የእግዚአብሔር እጅ በለኝ፣ የእግዚአብሔር እጅ በሉኝ። የሚያወጣ የሚያድን፣ ከእሳት የሚያድን የእግዚአብሔር እጅ አለ። ዛሬ በኢየሱስ ክርስቶስ ስም ይህን እጅ ይዛችሁ ነው የምትገቡት። ይህን መንፈስ ይዛችሁ ነው የምትገቡት። እንደዚህ አለ፣ ከእጄ የሚያድናችሁ አምላክ ማን ነው ብሎ ተናገራቸው። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። አንድ ያወቁት ነገር አለ። የተለቀ እጅ አለ፣ የሚያወጣ እጅ አለ፣ የሚያድን እጅ አለ። ምንም አይነት ነገር በጭንቀት ውስጥ ያላችሁ ሰዎች ዛሬ ምሽት አንድ እጅ አለ፣ የሚያወጣ እጅ አለ። ከጭቆና የሚያወጣ እጅ አለ። ከኃጢአት የሚያወጣ እጅ አለ። ከበደላችሁ ነገር የሚያወጣ እጅ አለ። ካስለቀሳችሁ ነገር የሚያወጣ እጅ አለ። እንደ ሲድራቅ ሚሳቅ አብደናጎም የሚያድናችሁ እጅ አለ። ከፍ ባለ እጅ የሚያወጣችሁ እጅ አለ። የጌታ ስም የተባረከ ይሁን። እንደዚህ አሉ። ነገር ግን ንጉሥ ሆይ እርሱ ባያድነን እንኳን አማልክትህን ላቆምከውም ለወርቁ ምስል እንዳንሰግድልህ እወቅ አሉት። የሚገርመኝ ነገር ግን የእግዚአብሔር እጅ ተገለጠ። አራተኛው ሰው በመካከላቸው ሆነ። የተወረወሩበት እሳት እስራታቸውን ፈታ እንጂ አላቃጠላቸውም። በጣም የሚገርመኝ ሰው ሲጋራ ሲያጨስ እንኳን ሽታው ከሩቅ ሆኖ ይሰማል። ሰናፊሎቻቸው እንኳን አልተቃጠለም፣ የእሳትም ሽታ አልነበረም ይላል። መከራው ነገራችሁን ይበጣጥስላችኋል እንጂ እናንተን እሳቱ ውስጥ ከቶ አያቃጠ roasted አያደርጓችሁ። አሜን አሜን ትላላችሁ። የጌታ ስም የተባረከውን። እስቲ ጮክ ብሎ አንድ ሰው አንድ እጅ አለ በሉ እስቲ እባክህ። የእግዚአብሔር እጅ አለ በሉ እስቲ እባካችሁ። ክብር ለእግዚአብሔር ይሁን። ዛሬ የእግዚአብሔር እጅ ለሁለት ነገር ነው የሚመጣው። አንደኛ ሊባርከን፣ ሁለተኛ ያስጨነቀን ነገር ሊመታ። አሁን በመንፈሴ ራሱ ብዙ ነገር እየተመታ እንዳለ አያለሁ። ብዙ እባቦች እየተወጉ እንደሆነ አያለሁኝ። የጨለማ አሰራር እየተመታ እንደሆነ አያለሁኝ። የታቀደ እቅድ እየተመታ እንደሆነ አያለሁኝ። የጌታ ስም የተባረከ ይሁን። ዘጸአት ምዕራፍ 3 ላይ ፈጠን ብዬ ወደ መጨረሻ እየመጣው ነው። ምን ይላል የእግዚአብሔር ቃል? ዘጸአት ምዕራፍ 3 ቁጥር 7 ላይ እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸው የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ ካለ በኋላ ቁጥር 8 ላይ ይመጣና ከግብፃውያንም እጅ፣ ዛሬ አንድ እጅ አለ። የሆነ ካስጎነበሰሽ፣ ባሪያ ካደረገሽ ነገር ላይ፣ ባሪያ ካደረገ ነገር ላይ የሚያወጣ የእግዚአብሔር እጅ አለ። እስራኤላውያን መውጣት ቢችሉ ከ400 ዓመት በፊት መውጣት ይችሉ ነበረ።
የእግዚአብሔር እጅ ባይመጣ 500 ዓመት፣ 600 ዓመት እያለ ይቀጥል ነበረ። እግዚአብሔር ግን ኪዳኑን፣ ለአብርሃም የገባውን ኪዳን ከ400 ዓመት በኋላ በሚያስጨንቋቸው ላይ እመጣለሁ ብሎ ኪዳን ይኸውላችሁ፣ not because of you, not because of your status። አንድ ነገር ግን አለ። ኪዳኑን የሚያከብር እግዚአብሔር ዛሬ በዚህ ምሽት እጆቹን ይልካል። እስቲ አንድ ሰው ጮኮ አሜን ይበለኝ። የሚያወጣ እጅ አለ። የሚያወጣ እጅ አለ። የሚገርማችሁ የሚያወጣው እጅ ሲመጣ ባዶ እጃችሁን አይደለም የምትወጡት። የሚያወጣው እጅ ከሆነ ቦታ ሲያወጣችሁ በዝብዛችሁ ነው የምትወጡት። የጌታ ስም የተባረከ ይሁን። እንደዚህ ይላል የእግዚአብሔር ቃል ሲናገር፣ ሃሌሉያ። ከግብፃውያንም እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር፣ ወደ ሰፊቱና ወደ መልካሚቱ አገር፣ ወደ ከነዓናውያን፣ ወደ ኬጢያውያን፣ አያችሁ፣ ሰባቱ እነዚህ ስመ ከባዳውያን፣ ወደ እነዚህ ምን አረጋችኋለሁ አለ፣ አወጣችኋለሁ አለ። ከነዚህ አያላችሁ በግብፅ ያለውን የሕዝቤን መከራ ምን አለ? አየሁ አለ፣ ተመለከተ። ዛሬ ጌታ ረስቶኛል የምትሉ ሰዎች ካላችሁ እግዚአብሔር ያይሻል። እንኳን በዚህ ምሽት መጣሽ፣ አላለፈሽም። ከእግዚአብሔር እጅ ጋር ትገናኛለህ ወንድሜ፣ ከእግዚአብሔር እጅ ጋር ትገናኛለህ። ከእግዚአብሔር እጅ ጋር ትገናኛለሽ። ቁጥር 19 ላይ ሲመጣ እንደዚህ ይላል፣ ነገር ግን በጽኑ እጅ ካልሆነ በቀር። አያችሁ፣ የፈርዖን እጅ አስቸጋሪ ነው። 10ሩ መቅሰፍቶች መጥተው እኮ አልለቀቀም። በ10ኛው ነው። ዘጠኙ እኮ መጥቶ አልለቀቀም። እንደዚህ ያለ ራሱ እግዚአብሔር በጽኑ እጅ ካልሆነ በቀር አለ። ነገር ግን ቁጥር 19ና 20፣ ዘጸአት ምዕራፍ 3 19ና 20፣ ነገር ግን በጽኑ እጅ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁ እኔ አውቃለሁ ካለ በኋላ ቁጥር 20 ላይ እኔም አለ፣ ሃሌሉያ፣ እኔም አለ እጄን እዘረጋለሁ። እግዚአብሔር እጁን ይዘረጋል። ዛሬ በዚህ ምሽት እግዚአብሔር እጁን ይዘረጋል። በማደርግባቸው ተአምራቴ ሁሉ ግብፅን እመታለሁ። ከዚያም በኋላ ምን ያደርጓቸዋል? ይለቃቸዋል። አለቅ ያለ ለዘመናት የከረመ ነገር ዛሬ በዚህ ምሽት የእግዚአብሔር እጅ ይመጣበታል። በኢየሱስ ስም ይመጣበታል። በግብፃውያንም ፊት ለዚህ ሕዝብ ሞገስን እሰጣለሁ። When the hands of God it comes, there is a favor. የእግዚአብሔር እጅ ሲመጣ ሞገስ አለ። ከዚህ በኋላ የሆነ ቦታ apply አድርጋችሁ አይመልሷችሁም። የእግዚአብሔር ሞገስ በእናንተ ላይ ይሆናል። ትናንትና reject ያደረጓችሁ ሰዎች ይጠሯችኋል። የእግዚአብሔር ሞገስ በእናንተ ላይ ይመጣል። የሚገርማችሁ ግብፃውያን ለመውጣት የመጨረሻውን ዝግጅት ሲያደርጉ ምንድነው እንዲወጡ አቻኮሏቸው ነው የሚለው። የሚያቻኩል መንፈስ ዛሬ በዚህ ምሽት መጣ። ወደ ከፍታችሁ፣ ወደ እግዚአብሔር ወዳየላችሁ፣ ወደ ከነዓናችሁ የሚያቻኩል የእግዚአብሔር መንፈስ በኢየሱስ ክርስቶስ ስም ወደ እናንተ መጣ። ቁጥር 20 ላይ እንደ 22 ላይ እንደዚህ ይላል። ነገር ግን እያንዳንዲቱ ሴት ከጎረቤቷ በቤቷም ካለ ሴት የብር ዕቃ የወርቅም ዕቃ ልብስም ትለምናላችሁ፣ በወንዶችና በሴቶች ልጆቼ ላይ ታደርጋላችሁ፣ ግብፃውያንንም ትበዘብዛላችሁ። ዘመኑ የመበዝበዝ ነው። ኧረ አንድ ሰው ጮሆ አሜን ይበለኝ። የተያዘባችሁን ነገር የምትበዘብዙበት ዘመን መጣ። Wealth transfer የሚሆንበት ዘመን መጣ። የሀብት ሽግግር የሚሆንበት ዘመን መጣ። መጽሐፍ ቅዱስ ሲናገር እንደዚህ ይላል። እግዚአብሔር ያለ ደስ ለሚሰኝበት ሰው ጥበብንና ሞገስን እውቀትን ይሰጠዋል አለ። ለኃጢአተኛው ግን እግዚአብሔርን ደስ ለሚያሰኝ ሰው ይሰጥ ዘንድ ጥረትን ይሰጠዋል። አሜን ይስጠው። ለመሰላችሁ ወደኛ ነው የሚመጣው። የተዘጋጁ ነገሮች በጠቅላላ ለእናንተ ተዘጋጅተዋል። ቤት አልሰራሁም እንደዚህ አልሰራሁም ብላችሁ የእውነት ልንገራችሁ፣ በዚህ አጋጣሚ ልንገራችሁ፣ እኛ አገራችን በሰማይ ነው። አያስፈልገንም እያልኩ አይደለም። የእግዚአብሔርን መንግስት እያገለገልኩኝ ማደሪያ አላጣሁም። Come on፣ አንድ ላነቃችሁ እፈልጋለሁ። የእግዚአብሔርን ቤት ስታገለግሉ በምድር ላይ አንዳች ነገር አይጎልባችሁም። ይህን ስላችሁ ምንም የለኝም እያልኳችሁ አይደለም። እግዚአብሔር ይባረክ። ቤት አለኝ እንደ ማንኛውም ሰው፣ ግን አንድ ቀን አድሬበት አላውቅም። እግዚአብሔር የሰጠኝ ምድር ወደዛ ስለሆነ፣ ወደ አረቡ ስለሆነ፣ ልቤም ጩኸቴም ነፍሴም ያለው ለነሱ ነው። የሚገርማችሁ እያሳደዱኝ እወዳቸዋለሁ። እያሳደዱኝ በቃ እነሱን እኔ I believe በዓለም ላይ ያለ ህዝብ በጠቅላላ ድኗል። What I mean ለደህንነት የሚከፈለው ዋጋ ተከፍሎለታል ስላልተቀበሉት እንጂ። That's why እኔ ወደ እነሱ ጋር ስሄድ በመኮነን መንፈስ አይደለም፣ የጸጋን ወንጌል ነው የምሰብካቸው። አንተ እኮ ድነሃል ስላልተቀበልክ ነው እንጂ እያልኩኝ። በዚህ ደግሞ والله قسم بالله أنت تختلف من أي أحد ይላሉ። አንተ ከሌላው የተለየ ነህ። አንተ የምትነግረን ነገር የሚገርም እንድንሰማ የምታረገን ነገር ነው። ለመሰላችሁ ምነግራቸው ልዩ ወንጌል አይደለም ምነግራቸው፣ የጸጋውን ወንጌል ነው። እኔና እናንተ የተጠራንበትን የጸጋውን ወንጌል። ኃጢአተኞች ሳለን፣ በሀሳባችን እንኳን ጠላቶች ሆነን ሳለን፣ በክርስቶስ ኢየሱስ ጸድቀን ከተጠራን እነሱ እኮ ከኛ የተለዩ አይደሉም። ስለዚህ I love them፣ ለእነሱ ነው ያለሁት።
By the way በዚህ አጋጣሚ የምነግራችሁ መንፈስ ቅዱስ ልቤን ስለሚያውቀው ትምህርት ቤት ሳልገባ መንፈስ ቅዱስ በራሱ ቤትዬ ዛሬ ስላየሁሽ ደስ ብሎኛል። ይኸው መንፈሳዊ ልጄ እዚህ ያለች፣ ያው እሷ ታውቃለች። ጌታ ኢየሱስ የተባረከ ይሁን። እኔ የሄድሽ መስሎኝ ነበረ። ስላየሁሽ ደስ ብሎኛል። አረበኛ እጽፋለሁ፣ አነባለሁ። መንፈስ ቅዱስ ነው ያስተማረኝ። ክብር ለአባቴ ይሁን፣ ክብር ለወደደኝ ይሁን። ቋንቋውን ሲሰጥ የቋንቋ ባለቤት የሆነው ለእነሱ እንድደርስ ነው፣ በሚገባቸው ቋንቋ። መጽሐፍ ቅዱስ እንኳን የሌለ መስሎኝ ለመተርጎም ነበር ዓላማዬ። ለካ አረበኛ መጽሐፍ ቅዱስ እኔ ከመወለዴ በፊት Syrian፣ Egyptian፣ ሌሎችም አረብ ሀገሮች፣ ልብናን ክርስቲያኖች ስለነበሩ ነበረ። እንዴት እንደተማርኩኝ ታውቃላችሁ? መጽሐፍ ቅዱስን እንደ ልጅ ፊደል ገዛውኝ። የመጀመሪያ አሊፍ ባ ታ ሳ ጂም ሐ ካ እያልኩኝ spelling ኦቹን ካጠናው በኋላ መጽሐፍ ቅዱስን ገልጬ፣ ይህን ለጌታ ክብር ነው የምነግራችሁ። ልቤ ለነሱ ስለከበደ ማለት ነው። ቀስ እያልኩኝ ማንበብ ስጀምር ሀሁ እንደሚባለው ማለት ነው። መጽሐፍ ቅዱስን አማርኛውን እዚህ ጋር ግልጥ አረኩኝና በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። في البدء الله خلق السماوات والأرض። አሁን ከዚህ በኋላ የሚችለኝ የለም። የምፈልገውን ጥቅስ አወጣና አውጥቼ እሰጣችኋለሁ። እንረዳዳለን። የቋንቋ ባለቤት ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። كل شيء به كان وبغيره لم يكن شيء مما كان። ምንም ያቅተኝ የለም። እግዚአብሔር አምላክ የተባረከ። እንግዲህ ያው ነበርክ አይደለ? እስኪደነቅና እስኪገረም ድረስ ይህን የምላችሁ ስለ ራሴ ላወራችሁ አይደለም። እናንተ ልብ ካላችሁ መንፈስ ቅዱስ ያስተምራችኋል። አንድ ነገር ልንገራችሁ፣ ባለጸግነት የገንዘብ ብዛት አይደለም፣ የልብ ብዛት ነው። በዚህ አጋጣሚ ልንገራችሁ፣ የእግዚአብሔር ቤት የሚሰራው የእግዚአብሔር ሰው እንዳለው በአንድ ሰው አይደለም። አንድ ሰው ሊያደርገው ይችላል፣ ውበት የለውም፣ እውነት ነው። የእግዚአብሔርን ቤት ለመስራት እዘረጋለሁ ስትሉ ጌታ ምስክሬ ነው፣ እግዚአብሔር የሚሰጣችሁን ነገር አያሳጣችሁም። እኔ በዘመኔ ሁሉ ልጅነቴን ለእግዚአብሔር ነገር invest አድርጌዋለሁኝ። Invest አድርጌው አልከሰርኩም። Reward ኡ እግዚአብሔር በሆነ ነገር ገንዘብ ሰጥታችሁ ገንዘብ ብቻ ላይሰጣችሁ ይችላል። እግዚአብሔር የእናንተን ነገር የሚጠብቅበት ብዙ መንገዶች አሉ። በኢየሱስ ስም የእግዚአብሔር እጅ መጣላችሁ። የእግዚአብሔርን እጅ በኢየሱስ ክርስቶስ ስም መገናኘት ሆነላችሁ። የእግዚአብሔር እጅ ወደ እናንተ መጣላችሁ። እንግዲህ እንደዚህ ልበልና ላጠቃለሁ ከጊዜ አንጻር አኳያ ሰፊ ነገር ነው። ሌላ ጊዜ እንቀጥለዋለን። መጽሐፍ ቅዱስ ሲናገር እንደዚህ ይላል። 400 ዓመት ነበር የገዟቸው። ነገር ግን ሲወጡ እግዚአብሔር ይላል ለእስራኤላውያን ግብፃውያንን ይበዘብዙት ዘንድ ሞገስን ሰጣቸው። ሲወጡ የወጡት ባዶ እጃቸውን አይደለም። አንድ እጅ ነበረ፣ የሚያስበዘብዝ እጅ። እናንተ አያቶቻችሁ አባቶቻችሁ የለፉበት ዋጋ የከፈሉበትን የምትበዘብዙበት ዘመን መጥቷል። አንድ ሰው ጮሆ አሜን ይበለኝ። አንድ ሰው ጮሆ አሜን ይበለኝ። ወገኖቼ እነግራችኋለሁ፣ የእግዚአብሔር እጅ ሲመጣ፣ የእግዚአብሔር እጅ ሲመጣ በክብር ይገለጣል። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው። መዝሙረኛው ዳዊት መዝሙር 78 ቁጥር 40 እስከ 43 እንደዚህ ይላል። በምድረ በዳ ምን ያህል እንዳስቆጡት ተመልከቱ አለ። በበረሃ አሳዘኑት፣ ተመለሱም፣ እግዚአብሔርንም ፈተኑት፣ የእስራኤልንም ቅዱስ አሳዘኑት። እነርሱ እጁን አላሰቡም ይላል። ምኑን አላሰቡም? እጁን አላሰቡም። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር እጅ ሲመጣ ወንጌል እንድትሰሩ ያደርጋል። እስቲ አንድ ሰው አላማውም እግዚአብሔር በልሲ፣ እጁን አስበዋለሁ በልሲ። ክብር ለእግዚአብሔር ይሁን። ክብር ለአባታችን ይሁን። ክብር ለወደደን ይሁን። የመጨረሻ አንድ ቃል ልናገርና ልጨርስ። የሐዋርያት ሥራ ምዕራፍ 4 እቺ የመጨረሻ ነች። ከቁጥር 29 ጀምሮ እስከ 30 ታሪኩ እንደዚህ ነው። ጴጥሮስና ዮሐንስ ያንን ሽባ ካስነሱ በኋላ፣ ተአምር ከሆነ በኋላ የካህናት አለቆች ደበደቧቸው ይላል። ዝተው ለቀቋቸው፣ በዚህ ስም እንዳትናገሩ ብለው። ከዛ በኋላ ሐዋርያቶቹ በተሰባሰቡበት በዛ መጡና እንደዚህ አሏቸው። የሆነውን ነገር ሁሉ ተረኩላቸውና መጸለይ ጀመሩ። ሲጸልዩ ግን የገረመኝ ነገር የጠላቶቻችን እግር ስበር ምናምን ብለው አልጸለዩም። አንድ ነገር አሉ። የሐዋርያት ሥራ ምዕራፍ 29 ቁጥር የሐዋርያት ሥራ ምዕራፍ 4 29 እና 30 እንደዚህ ይላል። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም ምንህን ስትዘረጋ? እጅህን ስትዘረጋ። ለካ የሚፈውሰው የእሱ እጅ ነው፣ የኛ እጅ አይደለም። ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናም በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያህም በፍጹም ግልጥነት ቃልን እንዲናገሩ ስጣቸው። ቁጥር 33 ላይ ሐዋርያቱ የጌታ የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበረ። በሁሉም ላይ ታላቅ ጸጋ ነበረባቸው። ከግጁ የተነሳ ታላቅ ጸጋ። ከዚህ በኋላ ወጥታችሁ እያንዳንዳችሁ የጌታን ነገር ስትናገሩ ላይሰሟችሁ አይችሉም። ዛሬ ምሽት ማ ስለመጣ? የእግዚአብሔር እጅ ስለመጣ።
ይህን አገልግሎት ለመደገፍ ከስር ባስቀመጥነው የባንክ account እንድትጠቀሙና የወንጌልን ስራ አብራችሁን እንድትሰሩ እያልን ዩቲዩብ ቻናላችንን subscribe በማድረግ፣ ፌስቡክ፣ ኢንስታግራም እና ቲክቶክ account ኣችንን follow በማድረግ የጌታን ስራ እንድትደግፉ ጥሪ እናቀርብላችኋለን። ለበለጠ መረጃ በእነዚህ ስልኮች ተጠቅመው ይደውሉ። ተባረኩ።